ታዲያ የተሰበረ ሰው ከሌለ ምንድን ነው መታሸት ምናምን የሚባለው? ቤት ወደ ማሳጅ ቤትነት ሊቀየር ነው እንዴ?
Boss customer ኦቹ ምንም ሳይጠጡ የሚሄዱት እናንተ አሸት አሸት ስለማታደርጓቸው ነው ብሎ ነው።
አትለኝም boss። እንደዛ ብሎ ስማችንን አጠፉት። እስኪ ማልልኝ። ቆይ እጄ መምታቱ ቆይ አትንሰፍሰፍ። አይደለም ማሸት ፍትግ ከማድረጋችን የተነሳ የህፃን ልጅ ጭንቅላት የሚያካክል የጭቃ ብዬ እየሰራን አይደል የምንልካቸው እነዚህ ውለታ ቢሶች።
አዎ boss፣ ከፈለክ ለምስክርነት የጭቃ ብዩንም ማሳየት እንችላለን።
ዝም በይ መጣችልሽ ደግሞ አፍሽ ተፈታ። ሰላምዬ አንቺን አውቅሻለሁ፣ ታታሪ ሰራተኛ ነሽ።
ወይኔ ጉዴ! ኧረ ቦታ ታስገኝ ነው። በዲግሪ ተመርቄ የምሰራው አስመሰለው እኮ።
ተፈጥሮ መርቃ ስትሽ አይበቃ። በዚህ ላይ የቀን ገቢያችሁ ከማንም ዶክተር ፕሮፌሰር የበለጠ ነው።
እና cash register ግጠምብን፣ እሱ ነው የቀረ። በል አሁን ትወጣልና ስራ ወዳልከው እንግባ።
እሺ እወጣለሁ፣ ግን ልጆቹ ምከሪያቸው።
Boss ይኸውልህ የኛ ስራ ምክርም ስብሰባም አያስፈልገውም። ምን እንደሚያስፈልገው ታውቃለህ? ጸሎት። ማለት ስራው ያው የሰይጣን አይደለም። አንተ ደግሞ ትንሽ ለሱ ቅርበት ስላለ የተከፈተ ጉሮሯቸው ዝጋላቸው ብለህ ጸልይልን።
በስራ ብዛት ውሃ ልኩ እንዳይዛባ አጥብቅላቸው የሚለውን ጨምርበት።
ዝም በይ። ፊት ስጣቸው አትቻሉም እናንተ።
እኔ boss ፊት ፊት አሁን boss እንኳን ያንተን ፊት ገጥመን አይደለም ይህንን የመሰለ ሸበላ ፊት ይዘን እንኳን ቢዝነሱ ጠሯል። ይኸውልህ የሁላ ሰው በተሰበሰበበት ሳላዋርድ ገንዘቡን ውረድ።
እሺ ተረጋጊ።
ተረጋጊ። ባልረጋጋ ምን ልታመጣ ነው? ይኸውልህ ከዚህ ከቆረንቆንዳ ጭንቅላት እስከ እግር ጥፍር ድረስ ጠቅላላ ሰውነት ውስጥ ያለውን ደምህን በፌስታ ሳላረጋልህ ገንዘቡን ውረድ።
ሰላም ምን አድርጓት ነው ጉሮሮን አንቃ ቃሉን የምትቀበለው?
እሷ ማን ደፍሮ ምን ያደርጋታል? እኔን ነው እንጂ። ባለፈው አብረን ካደረ በኋላ ገንዘቤን እንኳን ሳይሰጠኝ አስፈራርቶ አባረረኝ።
ቆይ ግን ምን አስበህ ነው ልጅቷን በባዶ የሸኛት? እሺ 2 ወር ያቆየበትን 200 ብር ጨምር።
እንዴ!
እንዴ በጠረባ ልጣልህ እንዴ? ያበደ ግጥም ገጠምኩልህ። እሺ ለግጥሙ ሳላስከፍልህ ጨምር። እቺ ለወር ወጪ ትሁን። እሺ ይህን ጊዜ እኮ አንተም ሰው ሆነ ቤት ሚስትና ልጆች ይኖረሃል አይደል? Boss ቤቱን ረበሻችሁ እንዳይል ለምን አውጥተን አንቀጠቀጠው?
እውነትሽን እኮ ነው። አንድ ሁለት ቡጢ ባሳርፍበት እኮ እልህ ሁሉ ይወጣልኝ ነበር።
ደግሞ ገንዘቡን ከከፈለ ይበቃል እንጂ ምን አሁን እኔ እሱን ለመቀጥቀጥ አንሼ።
ሰላምዬ፣ አንቺ ባትኖር ይህን ስራ እንዴት ነበር የምንችለው? ከማንም ወጠጤና ከ boss ድንፋታ መከታችን፣ እናታችን፣ እህታችን።
ኧረ ሞቴ ኑዛዜ የሚል ነገር አስመሰልሽው። አበሻ ነው ሙቶ ቃሽ እንዳይባል ስንት አምባገነንና ስንት ድሃን ሲያስለቅስ የኖረ ሰው ሲሞት የዋሁ ደጉ የድሃ አባት የተባለ የሚለቀስለት። ቆይ ቆይ ምንድን ነው ሳተናው? ለመጀመሪያ ጊዜ ሰርግ ቤት ተጠርቶ ብፌ እንደሚያነሳ ሰው ሁሉም አይን አዋጅ ሆነብን። ይኸውልህ በጣም እድለኛ ሆነና በጊዜ ስለመጣ የቤቱን አንደኛ chick ነው ያፈንከው።
ኧረ ሰላም ገላግሊ፣ ኪሱ ባዶ ነው መሰለኝ። በ single መጠጥ በዳንስ ሲንጠኝ የጡቴ ወተት ወደ ቅቤነት ሊቀየር።
ይኸውልህ ከሁለታችንም የተውጣጣ mix ነገር እንድትበላ ለምን ከኔ ወደ እሷ አሪፍ አሪፍ ነገር በብሉቱዝ አልክላት።
ጠጥታ ነው እንዴ የምትሄደው?
የኔ ቆንጆ፣ እስቲ ዛሬ በእኔ ግብዣ የሆነ ነገር ጠጪ።
የተጫነችውን አትበላም አህያ ሲባል አልሰማህም? ማለት መጠጥ ቤት እየሰሩ መጠጥ መጠጣት ትንሽ አይከብድም?
ምን ይከብዳል? አንቺ እንደ አህያው መጠጥ ቤቱን አልተሸከምሽም።
ቢሆንም ባንኮኒ ላይ ቢደረደር ገበያ አስገባ። እኔ እኮ ነኝ የሰውን ሙቀት እየጨመርኩ እያቀጣጠል ለቤቱ ገቢ ማስገባ።
ማለቴ በኋላም ጨዋታው ላይ rhythm ኡ እንዳንስት ግድ የለሽም፣ ትንሽ ጠጪ።
ግድ የለም ሳተናው፣ መጠጡ ትንሽ ይቆይ፣ ከቤት እቆጣለሁ።
ይቅርታ ግን እናንተ ቤት አላችሁ እንዴ?
ምን ማለት ነው?
እየተቆጣሽኝ ነው። ኧረ ተረጋጊ።
ይህ ንፍጥ ከሞላው አእምሮ ውስጥ የሚወጣው ነገር ምንም ስለማይጥም ዝም ብለህ ጠጣ። እሺ?
ዝም አይደለም። ልታዥኝ ትፈልጊያለሽ እንዴ? እኔ እኮ ነኝ በገንዘብ የገዛሁሽ።
አንተም አገዛኝም። እኔ በፈቃደኝነት የሚሸጥልህ ነገር አለ፣ እሱን ነው የምገዛው።
ተፈላስፈሽ ሞተሻል። እሱስ ቢሆን አንቺ ላይ እንዴ የተገጠመው?
እንዴ ሚኪ ምን እየሆነ ነው? እዛ ያለ ስለ ኢትዮጵያ መስማት አልፈልግም፣ ሀበሻ ማግኘት አልፈልግም እያለ ነበር እንዴ ከጥቁሮቹ ጋር ተመሳስሎ ሲኖር የነበረው? አሁን ምንድን ነው እዚህ ጠብር ግፍ የሚለው?
Finally I'm back. Oh my God. It's big miracle for me. ኢትዮጵያ አንቺን ማየት ከቻልኩ I'm totally sure. እስቲ ሰላምዬን እንደማከናት ሰላምዬ I love you. መጣሁልሽ።
የት አለ አውራ ዶሮ?